بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ኢንሻአላህ የዛሬው ቂርአት ትምህርታችንን ይዤ ቀርብ ያለሁኝ ማለት ነው። ኡሱሉ ሰላሳ ክፍል 6ን ማለት ነው። እንግዲህ በባለፈው ፕሮግራማችን ኡሱሉ ሰላሳ የሚባሉትን ቁልፍ ትምህርቶችን እንደጀመርን ነበረ የምናስታውስ ከሆነ ማለት ነው። ኢንሻአላህ እንግዲህ ሶስቱ ቁልፍ ጥያቄዎች፣ ሶስቱ ቁልፍና መሰረታዊ ጉዳዮች፣ የመጀመሪያው መዕሪፈቱላህ አላህን ማወቅ ነው። በሁለተኛነት ወመዕሪፈቱ ዲን ልኢስላም ዲነል ኢስላምን ማወቅ ነው። ሶስተኛው ደግሞ ወመዕሪፈቱ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማወቅ ነው። እነዚህ ሶስቱ ቁልፍ ተግባሮች የዚች የምንማራት የምንቀራት ኪታብ ርዕስ ሆነዋል ማለት ነው። እናም እኛ የመጀመሪያውን ነጥብ እያየን ነበር። እንግዲህ መዕሪፈቱል ዐብድ ረበህ፣ ባሪያው ጌታውን ማወቅ፣ እየተገዛው፣ እየሰገደለት፣ እየጾመለት፣ ዒባዳ እያደረገለት ያለውን ጌታ ሁሉም ሊያውቅ ይገባል። እንግዲህ በቀብርም በዓለመል በርዘኽ ለመጀመሪያ የሰው ልጅ ወደ አኼራ ባደረገ የመጀመሪያው ቀን የሚጠየቀው ጥያቄዎች መን ረቡክ ወማ ዲኑክ ወመን ነቢዩክ የሚሉ ሶስቱ ጥያቄዎች እንደሆኑም ተምረናል ማለት ነው። በዛሬው ፕሮግራማችን የምንቀጥለው ፈኢዛ ቂለ ለከ ቢማ ዐረፍተ ረበክ ከሚለው ጀምረን ኢንሻአላህ የተወሰኑ ነጥቦችን እንማራለን ማለት ነው። እንደተለመደ ኢንሻአላህ መትኑን አነብላችኋለሁ ማለት ነው። ኢንሻአላህ ተከታተሉኝ። ፈኢዛ ቂለ ለከ ቢማ ዐረፍተ ረበክ ፈቁል ቢአያቲሂ ወመኽሉቃቲሂ ወሚን አያቲሂ አለይሉ ወነሃሩ ወሸምሱ ወልቀመር ወሚን መኽሉቃቲሂ ሰማዋቱ ሰብዑ ወልአርዱነ ሰብዑ ወመን ፊህነ ወማ በይነሁማ። ወደሊሉ ቀውሉሁ ተዓላ ወሚን አያቲሂ አለይሉ ወነሃሩ ወሸምሱ ወልቀመር ላ ተስጁዱ ሊሸምሲ ወላ ሊልቀመሪ ወስጁዱ ሊላሂ አለዚ ኸለቀሁነ ኢን ኩንቱም ኢያሁ ተዕቡዱን። ወቀውሉሁ ተዓላ ኢነ ረበኩም ላሁ አለዚ ኸለቀ ሰማዋት ወልአርደ ፊ ሲተቲ አያምን ሱመ እስተዋ ዐለል ዐርሺ ዩግሺ ለይለ ነሃረ የጥሉቡሁ ሐሲሰን ወሸምሰ ወልቀመረ ወኑጁመ ሙሰኸራትን ቢአምሪህ አላ ለሁል ኸልቁ ወልአምሩ ተባረከ ላሁ ረቡል ዓለሚን። ኢንሻአላህ ቂርአቱ ይህን ይመስላል። ወደ ቀጥታ ትርጉሙ ኢንሻአላህ እንገባለን ማለት ነው። በእርግጠኝነት ይህ ትምህርት እጅግ ወሳኝ እንደሆነ ሁላችሁም ግልጽ ይሆንላችኋል ብዬ አስባለሁኝ። እንደ ሙስሊም አንድ ሰው ጥያቄ ቢያቀርብልሽ ይህንን መመለስ ያለብሽ፣ ጌታሽን በምን አወቅሽው፣ ምንድን ነው መረጃሽ የሚል ጥያቄ ነው ዛሬ የምንማረው ማለት ነው። ፈኢዛ ቂለ ለከ ብትባል ማለት ነው። ፈኢዛ ቂለ ለከ ላንተ ብትባል ወይም ላንቺ ጥያቄ ቢቀርብልሽ እህቴ ምን የሚል ቢማ ዐረፍተ በምን አወቅ በምን አወቅሽ፣ ረበክ ጌታሽን በምን አወቅሽ የሚል ጥያቄ ቢቀርብልሽ ይላሉ ሼኹ ሲያስተምሩን። ከዚያ ሼኹ ምን አሉ? ምላሹንም ኢንሻአላህ ይነግሩናል ማለት ነው። ፈቁል አሉ፣ ብለህ በል አሉ። አንድ ሰው ጌታክን በምን አወቅከው፣ ጌታሽን በምን አወቅሽው የሚል ጥያቄ ሲቀርብልሽ ፈቁል ብለህ በል፣ ፈቁሊ ብለህ በይ ብለሽ በያንቺ እህቴ፣ ቢአያቲሂ በምልክቶቹ ነው ያወቅኩት ጌታዬን፣ ወመኽሉቃቲሂ በፍጥረታቶቹ ጌታ መኖሩን ተረድቻለሁ ማለት ነው። ወሚን አያቲሂ ከምልክቶቹ ከተአምራቶቹ፣ እንግዲህ አያህ የምንለው ምልክትም ሊሆን ይችላል፣ ተአምራቶችም ሊሆን ይችላል ማለት ነው። ስለዚህ እዚህ ላይ አሁን ከታላላቅ ተአምራቶቹ መካከል ወሚን አያቲሂ ከተአምራቶቹ መካከል አለይሉ ሌሊት ነው፣ ወነሃሩ ቀን ነው፣ ወሸምሱ ፀሐይ፣ ወልቀመር ጨረቃ። እነዚህ አራቱ ታላላቅ የአላህ ተአምራት ናቸው። ስለዚህ እነዚህን ተአምራቶች በማየት ብቻ ከጀርባ አንድ ጌታ እንዳለ ምልክት ይሰጡኛል ነው ምላሹ። መቼም ፀሐይ በራሷ ጊዜ ራሷን አላስገኘችም። የሆነ አንድ አላህ ስብሓንሁ ወተዓላ ያስገኛት ቢሆን እንጂ ማለት ነው። የሆነ ያስገኛት አካል እንዳለ የሆነ ንጹህ አእምሮ ያለው ሰው ይረዳል ማለት ነው። ጨረቃንም ሌሊትን ገፎ ብርሃን ያመጣልናል ጧት ላይ። ይህን የሚያደርገው ማን ነው? አላህ ነው። ስለዚህ ጌታዬ መኖሩን ይሄ መረጃ ይሆነኛል ነው የዛሬው ትምህርታችን። ወሚን መኽሉቃቲሂ ከፍጥረታቶቹ ደግሞ አሰማዋቱ ሰብዑ ሰባቱ ሰማይ፣ ወልአርዱነ ሰብዑ ሰባቱ መሬቶች እንደዚሁ መረጃ ይሆኑኛል ማለት ነው። ወመን ፊህነ በእነርሱም ውስጥ ያለው፣ ወማ በይነሁማ በእነርሱም መካከል ያለው ፍጥረታት በሙሉ አላህ ስብሓነሁ ወተዓላ ለመኖር ምልክቶች ናቸው ነው የዛሬው ትምህርታችን የሚያሳየው ማለት ነው። ወመን ፊህነ ማለት በሰባቱም ሰማይ በሰባቱም መሬት ውስጥ ያለው ነው። ወማ በይነሁማ ማለት ደግሞ በሰማይና በመሬት መካከል አሁን እየኖርንበት ባለው ሰማይ ምድርና ከበላያችን ባለው ሰማይ ውስጥ ብዙ ፍጥረታቶች ይኖራሉ። ሰው አለ፣ እንስሳቶች አሉ፣ ቤት አለ፣ ሕይወት አልባ ነገሮች አሉ፣ ውሃ አለ። አላሁ አክበር። ተራሮች አሉ፣ እንስሳቶች አሉ፣ አፈር አለ፣ ድንጋይ አለ። አላሁ አክበር። ስንቱን ቆጥረን እንዘልቀዋለን። እነዚህ ሁሉ ነገሮች መኖራቸው ከጀርባቸው አላህ ስብሓነሁ ወተዓላ ፈጣሪ እንዳላቸው ያስገነዝበናል ማለት ነው። እነዚህ አንዱ አላህ ስብሓነሁ ወተዓላ ጌታችን ለመሆኑና ጌታችንን ማወቅ የምንችልበት ጌታ መኖሩን የምንረዳበት መንገድ ነው ማለት ነው። ወደሊሉ ቀውሉሁ ተዓላ፣ ወደሊሉ ማስረጃው ቀውሉሁ ንግግሩ ነው። ተዓላ ከፍ ያለው ጌታ ንግግር ነው። ምን የሚል? ወሚን አያቲሂ ከተአምራቶቹ ነው። አለይሉ ሌሊት አንዱ ተአምር ነው። ወነሃሩ ቀንም፣ ወሸምሱ ፀሐይም፣ ወልቀመር ጨረቃም፣ እነዚህ ሁሉ የአላህ ስብሓነሁ ወተዓላ ተአምራቶች ናቸው ይላል አላህ ስብሓነሁ ወተዓላ በሱረቱል ፉሲለት ላይ። ላ ተስጁዱ አትስገዱ ይላል አላህ ስብሓነሁ ወተዓላ። አታምልኩ፣ ሱጁድ አትውረዱ። ለማን? ሊሸምሲ ወላ ሊልቀመር፣ ለፀሐይም ለጨረቃም ሱጁድ አታድርጉ። ነገር ግን ወስጁዱ ስገዱ፣ ሊላሂ ለአላህ ስብሓነሁ ወተዓላ ስገዱ፣ አለዚ ያ ጌታ ኸለቀሁነ የፈጠራችሁ የሆነ ጌታ ስለሆነ ለእርሱ ስገዱ። ኢንኩንቱም ከሆናችሁ ኢያሁ እርሱን ብቻ ተዕቡዱን የምንታመልኩ የምትገዙ ከሆናችሁ ለዚያ ለፈጠራችሁ ለሆነው ለአላህ ስብሓነሁ ወተዓላ ስገዱ ይለናል ይሄ ቁርአን አያ። ኢንሻአላህ በመቀጠልም ሸይኹል ኢስላም ሌላ ማስረጃ ያመጡልናል ማለት ነው። አላህ ስብሓነሁ ወተዓላን በምን እንዳወቅነው ጌታችን እንደሆነ ሲገልጹ ወቀውሉሁ ተዓላ፣ ወቀውሉሁ ንግግሩ ነው። ተዓላ ከፍ ያለው ጌታ የሆነ ማለት ነው። ኢነ ረበኩሙላህ ያ ጌታችሁ አላህ አሉ። አለዚ ያ ጌታችሁ አላህ ነው። ኸለቀ ሰማዋቲ ሰማያትን የፈጠረ፣ ወልአርض መሬቶችንም የፈጠረ፣ ፊ ሲተቲ አያሚን በ6 ቀናቶች የፈጠረ ማለት ነው። 7 ሰማይና 7 መሬትን። ሱመ ስተዋ ከዚያ ከፍ አለ፣ አለል ዐርሺ በዐርሽ ላይ በዙፋኑ ላይ ማለት ነው። ዩግሺ ለይለ ሌሊትን ይሸፍናል፣ አነሃር ቀኑ ይሸፍነዋል። መጥቶ መሽቶ በዛው አይቀርም ማለት ነው። ቀኑ ይመጣል ማለት ነው። ይፈላለጋሉ። የጥሉቡሁ ይፈልገዋል፣ ሐሲተን በፍጥነት ማለት ነው። የጥሉቡሁ ማለት ይፈልገዋል ማለት ነው። ሐሲተን ማለት ሰሪዓን በፍጥነት መሽቶ አይቀርም፣ እያየነው ነው። ምሽት ይሆናል፣ እያለቀ እያለቀ ይሄዳል። ያ ማለት ቀኑ ይፈልገዋል፣ እየመጣ እየመጣ ይተፈላለጉ። ቀኑንም እንደዚሁ እንዲመሽ ምሽቱ ይፈልገዋል ቀኑን ማለት ነው። ይፈላለጋሉ በራሳቸው ማለት ነው። ይህን የሚያደርገው አላህ ስብሓነሁ ወተዓላ ነው። ወሸምሰ ፀሐይም፣ ወልቀመረ ጨረቃም፣ ወኑጁመ ከዋክብትም ሙሰኸራቲን የተገሩ ናቸው። በአላህ ትእዛዝ ስር ያደሩ ናቸው። ቢአምሪሂ በትእዛዙ ማለት ነው። አላ ለሁል ኸልቁ አላ ለሁል አላ አዋጅ ለሁል ኸልቁ መፍጠርም ለአላህ ስብሓነሁ ወተዓላ ነው። ወልአምሩ ትእዛዝም ተባረከላህ ተዓላላህ ማለት ነው። ተባረከላህ ከፍ ያለ ጌታ የሆነ ክብሩ ይስፋ ማለት ነው። ረቡል ዓለሚን የዓለማት ጌታ የሆነው አላህ ስብሓነሁ ወተዓላ ክብሩ ይስፋ ማለት ነው። ኢንሻአላህ እንግዲህ የዛሬው ትምህርታችን ይህን ይመስላል ማለት ነው። ሸይኹ እንግዲህ እዚህ ድረስ ቢማ ዐረፍተ ረበክ ጌታክን እንዴት አወክ ለሚለው ጥያቄ ምላሽ ሰጥተዋል ማለት ነው። ኢንሻአላህ የቃል በቃል ትምህርታችን ይህን ይመስላል። እንግዲህ ኢንሻአላህ ባሉት ቀሪ ጊዜያቶች ደግሞ አንዳንድ መብራራት ያለባቸውን ጉዳዮች ለማብራራት ሞክራለሁ ማለት ነው። እንዲያውም ኢንሻአላህ ማቆሚያው ኢንሻአላህ የተሟላ እንደሆን አንድ የተወሰኑ መስመሮችን ልጨምር። ወረቡ ጌታ ማለት ሁወል መዕቡድ ሊገዙት የሚገባ ነው። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ያ አዩሃናስ እናንተ የሰው ልጆች ሆይ፣ ይሄ ትልቅ ጥሪ ነው። ኢዕቡዱ ረበኩም ኢዕቡዱ ተገዙ፣ ረበኩም ለዚ ያ ጌታችሁን ኸለቀኩም የፈጠራችሁ የሆነ ወለዚነ ሚን ቀብሊኩም ወለዚነ እነዚያን ማለት ነው። ሚን ቀብሊኩም ከእናንተ በፊት የነበሩትን የፈጠረ የሆነን ጌታ ተገዙ እናንተ ሰዎች ይላል። ለዓለኩም ትሆኑ ዘንድ ተተቁን አላህን ትፈሩ ዘንድ ይህንን አድርጉ። እናንተንም ከእናንተ በፊት የነበሩትንም የኸለቀውን የፈጠራቸውን አላህን ተገዙ ይላል። ይሄ ቁርአን አያ በሱረቱል በቀራ ላይ የሰፈለ ነው። አለዚ ያ ጌታ፣ አለዚ ማለት ያ ማለት ነው። ያ ማን? ያ አላህ ማለት ነው። ጀዓለ ለኩሙል አርደ ጀዓለ ያደረገ ለኩሙል አርድ ለኩም ማለት ለእናንተ ማለት ነው። አልአርደ መሬትን ፊራሸን ፊራሽ ያደረገ የሆነ ጌታ፣ ወሰማአ ሰማይን ቢናአ ጣራ ያደረገ የሆነ ጌታ ነው። ይህንን ውለታ እስኪያስቡት። መሬትን ፍራሽ ሰማይን ጣራ ያደረገላችሁ ከእናንተ በፊት ያሉ ህዝቦችን የፈጠረ የሆነ ጌታ ነው። እናንተ ሰዎች ሆይ የሚል ለሁሉም የሰው ልጆች የቀረበ ጥያቄ ነው ማለት ነው። የተውሂድ ጥሪ አላህን ብቻ ተገዙ የሚል። ወአንዘለ ያወረደ የሆነ ነው። ሚነሰማኢ ከሰማይ ማአን ውሃን ያወረደ የሆነ፣ ፈአኽረጀ ቢሂ በዚያ በውሃ ደግሞ ያወጣ የሆነ፣ ፈአኽረጀ ቢሂ በዚያ በውሃ አወጣ ምን? ሚነተመራት ፍራፍሬን አወጣ። ውሃው መሬት ላይ ዘንቦ ያበቅላል ፍራፍሬን ማለት ነው። ሪዝቀን ለኩም ሪዝቀን ሲሳይን ለኩም ለናንተ ማለት ነው። ፈላ ተጅዓሉ አታድርጉ ሊላሂ ለአላህ አታድርጉ አንዳደን ባላንጣ አታድርጉ፣ ሌላ አታሻርኩበት፣ አታጀጋሩበት ይላል አላህ። አላሁ አክበር።
ወአንቱም ይህን ደግሞ እናንተ ተዕለሙን እያወቃችሁ ማለት ነው። አላህ ፈጣሪያችሁ እንደሆነ ታውቃላችሁ። አላህ ሲሳይ እንደሚሰጣችሁ፣ ከጭንቅ እንደሚያወጣችሁ፣ ሁሉን ነገር የፈጠረ አላህ መሆኑን እያወቃችሁ ለምን ባላንጣ ታደርጉበታላችሁ ይላል። አላሁ አክበር። አላህ ረብ የተባለውም ለዚህ ነው። የሁሉም ነገር ፈጣሪ ነው፣ ተንከባካቢ ነው። ቃለ ኢብኑ ከሲር፣ ኢብኑ ከሲር ምን ይላሉ? ረሒመሁላሁ ተዓላ፣ አላህ ይዘንላቸውና አልኻሊቁ አሉ፣ ፈጣሪ አሉ። አላህን ሲገልጹ አልኻሊቁ ፈጣሪ፣ ሊሃዚህ ልአሽያኢ ለነዚህ ነገሮች ማለት ነው። ሊሃዚህ ለነዚህ አልአሽያኢ ነገሮች፣ ነገሮች የምንላቸው ሰማይ፣ መሬት፣ አጠቃላይ ፍጥረታትን በሙሉ ማለት ነው። አሽያ የምንለው አልኻሊቁ ሊሃዚህ ልአሽያኢ ለነዚህ ነገሮች ፈጣሪ የሆነ ሁወል ሙስተሒቁ የተገባ ነው፣ ሊልዒባደቲ ለዒባዳ ለአምልኮ የተገባ ነው። ሰማይን የፈጠረ፣ መሬትን የፈጠረ፣ ሪዝቅ የሰጠ፣ ከሰማይ ውሃ አውርዶ ሰመራቶችን ፍራፍሬዎችን ያበቀለ ጌታ፣ እነዚህን ሁሉ ነገሮች የፈጠረ ጌታ ለዒባዳ የተገባ ነው እያሉ ነው ኢብኑ ከሲር። ለምን ታሻርኩበታላችሁ? ፈጽሞ ለእርሱ ሽርክ አይገባም እያሉ ነው ኢንሻአላህ። አሁን በቀጥታ እንግዲህ ኢንሻአላህ የምንገባው አልፎ አልፎ አንዳንድ ትንታኔ የሚያስፈልጋቸው ቦታዎች ላይ ነው ማለት ነው ኢንሻአላህ። أي إذا قيل لك بأي شيء عرفت الله عز وجل። እንግዲህ ያው የዛሬው ትምህርታችን አላህን ፈጣሪህን በምን አወቅከው ቢል የምንመልሰው ምንድነው? فقل عرفته بآياته ومخلوقاته፣ በተአምራቶቹ በፍጥረታቶቹ ነው የሚል ምላሽ አለ። እንግዲህ አያህ ማለት ምንድን ነው? አልአያህ ጀምዑ አየቲን፣ አያህ ማለት አየት፣ አየት የሚለው ብዙ ቁጥር ነው። ወሂየ ልዓላመቱ ዐለ ሸይእ ለቲ ተዱሉ ዐለይህ፣ ወደ አንድ ነገር የሚያመላክት ምልክት ማለት ነው። ወአያቱላሂ ተዓላ ነውዓን፣ የአላህ ምልክቶች፣ አላህ ለመኖሩ ምልክት የሚሆኑ ነገሮች ነውዓኒ ሁለት አይነት ናቸው። የአላህ ምልክቶች እንግዲህ ተአምራቶች ናቸው። ሌላ አካል ሊፈጥራቸው ስለማይችል ነው ተአምራት የተባሉት። እና አያቶች ወይም ምልክቶች ሁለት ናቸው። አየተን ከውንያና አየተን ሸሪዕያ በመባል ይታወቃሉ። አየተን ከውንያ ፈልከውንየቱ ሂየል መክሉቃት፣ ከውን ማለት አላህ ሁን በማለት የሚፈጥራቸው ማለት ነው። ከውንያ ይባላሉ። ኩን ፈየኩን በሚለው ማለት ነው። እንግዲህ እነዚህ ሂየል መክሉቃት የአላህ ፍጥረታት ናቸው። ፍጥረታት በሙሉ የሰው ልጅ፣ ጂን፣ ታላላቅ ቋጥኞች፣ ተራራዎች፣ መሬት፣ ሰማይ፣ ሁሉም ነገር አላህ ስብሓነሁ ወተዓላ የፈጠረው ፍጥረታት በሙሉ የአላህ ምልክቶች ናቸው። አየተን ከውንያ ይባላሉ። ሁለተኛው ደግሞ አየተን ሸርዕያ ነው። ሂየል ወሕይ አለዚ አንዘለሁ ላሁ ዐላ ረሱሊህ። አያተን ሸርዕያ የሚባለው ደግሞ አላህ ስብሓነሁ ወተዓላ በመልእክተኞች ላይ የሚያወርደው ወሕይ ነው ማለት ነው። ይህም ትልቅ የአላህ ስብሓነሁ ወተዓላ ተአምር ነው። ትልቅ የአላህ ስብሓነሁ ወተዓላ ምልክት ነው ማለት ነው ኢንሻአላህ። فالله عز وجل يعرف بآياته الكونية وهي المخلوقات العظيمة وما فيها من عجائب الصنعة وبالغ الحكمة። እንግዲህ አላህ ስብሓነሁ ወተዓላን በታላላቅ ፍጡራኖቹ፣ አላሁ አክበር። እስኪ ጅብሪልን እናስብ፣ 600 ክንፍ ያለው ህዋውን ዘግቶት ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አላሁ አክበር። ይሄ ትልቅ የአላህ መክሉቃት ነው። አላህ ስብሓነሁ ወተዓላ ለመኖሩ አንዱ ማሳያ ነው ማለት ነው። ወማ ፊሃ ሚን ዐጃኢብ ሲንዓቲ ወባሊግ ልሕክማ፣ ጥበቡ የረቀቀ የሆነ ጌታ ለመኖሩ እነዚህ ታላላቅ የአላህ ስብሓነሁ ወተዓላ ፍጥረታቶች ያስረዱናል ማለት ነው። ወከዛሊከ ዩዕረፉ ቢአያቲህ ሸሪዓቲ ወማ ፊሃ ሚነል ዐድል። ሸሪዓው ራሱ ዓድል ነው ስናየው ማለት ነው። እስልምና ሲባል ፍትሃዊ የሆነ ነው። ሁሉንም ለከሌ፣ ለዚህ ነቢይ፣ ለዚህ ሀገር ሰው፣ ለጥቁር፣ ለነጩ፣ ለዓረቡ አላዳላም። አላህ ለሁሉም እኩል የሆነ ፍትሃዊ መመሪያ መለኮታዊ ቁርአንን ነው ያወረደው። ነቢያቶችን ሲልኩ ሁሉንም ኡማ አቅፍ አድርገው ወደ ተውሂድ ነው የሚጠሩት። ወሕያቸው ይሄንን ትልቅ ዓላማ አንግቦ ነው ለእነርሱ የሚመጣው ማለት ነው። ወልኢሽቲማሉ የመጠቅለሉ ዐለል መሳሊሕ መልካም ነገሮች ላይ በጎ ነገሮች ላይ ነው ሁሌም እስልምና የሚተጋው። ተውሂድ ሁሌም የሚዘራው በሰው ልጆች ልብ ላይ የሚዘራው ሁሌም መልካም ነገርን ነው እስልምና የሚጠራው። ወደ ፍዒል መፋሲድ መጥፎ ነገርን ይገፈትራል እስልምና። ወሕይ ይሄን ነው፣ መጥፎ ነገርን ለማስተካከል እስልምናችንን፣ ኑሯችንን፣ ህይወታችንን እንዴት መምራት እንዳለብን ነው ቁርአን ለነቢዩ በተከታታይ በየጊዜው ተጨባጩን እያየ የሆነ ችግር ሲፈጠር ፈጥኖ ቁርአን ወርዶ ችግሩን ይቀርፈዋል ማለት ነው። ይሄ ትልቅ የአላህ ስብሓነሁ ወተዓላ ተአምርና ምልክት ነው ማለት ነው ኢንሻአላህ። ወሚን አልአዲለቲ ዐላ አነ አላህ ኸለቀ ሰማዋት ወልአርደ፣ አላህ ስብሓነሁ ወተዓላ እንግዲህ ሰማይና ምድርን መፍጠሩ ይሄ ራሱ አንዱ ጌታ ለመሆኑ ትልቅ ማስረጃ ነው። ኢነ ረበኩም አላሁ አለዚ ኸለቀ ሰማዋት ወልአርድ ብሎ አላህ በቁርአኑ እንደጠቀሰው ማለት ነው። አልአያ ወፊሃ ሚን አያቲላህ፣ ሌሎችም ተአምራቶች አሉ። እዚህ የቁርአን አያ ውስጥ እንግዲህ ቀደም ብለን እንደተረጎም ነው። አንደኛ ኢነላሃ ኸለቀ ሀዚሂ ልመኽሉቃት ልዐዚመቲ ፊ ሲተቲ አያሚን፣ እነዚህን ታላላቅ ፍጥረታት አላህ ስብሓነሁ ወተዓላ ፊ ሲተቲ አያም በ6 ቀናት የፈጠራቸው መሆኑን ገልጾልናል በቁርአኑ። ወለው ሻአ ለኸለቀሃ ቢለሕዛ፣ አላህ ስብሓነሁ ወተዓላ ቢፈልግ ኖሮ ለሕዘተን በቅጽበት ሁን ይለዋል፣ ሁሉም ነገር ይሆናል፣ ሰባቱም መሬት ሰባቱም ሰማይ። ነገር ግን በ6 ቀን መፍጠሩን የተናገረበት ዋናው ነገር ምንድን ነው ይላሉ ዑለሞች። ወላኪነሁ ረበጠ ልሙሰበባት ቢአስባቢሃ ከማ ተቅተዲህ ሕክመቱ። ይሄ የሚያሳየው ምንድን ነው? ለእያንዳንዱ ነገር ሰበብ እንዳለው፣ ቀስ በቀስ እንቁላል በእግሩ ይሄዳል ነው የሚባለው። ያንን እንድንማር አላህ ስለፈለገ ነው። እያንዳንዱ ነገር በሂደት ሊሆን እንደሚችል ለማሳየት ተፈልጎ ነው ይላሉ። ሌላው ሁለተኛው ነጥብ እዚህ ቁርአን አያ ላይ አነሁ እስተዋ ዐለል አርሺ አይ ዐላ ዐለይሂ ዑሉወን ኻሳ፣ አላህ ስብሓነሁ ወተዓላ ለእርሱ ብቻ ተገቢ የሆነ ለእርሱ በሚያምርበት ሁኔታ ከዓርሽ በላይ ከፍ ብሏል። ኻሶን ብሂ ከማ የሊቁ ቢጀላሊሂ ወዐዘመቲህ ወሃዛ ዒንዋኑ ከማል ልሙልክ ወሱልጣን። ይሄ የአላህ ስብሓነሁ ወተዓላ ብቸኛና ብቸኛ የሆነ ባህሪው ነው ማለት ነው። ሙሉ ስልጣኑ አላህ ስብሓነሁ ወተዓላ በሚያምርበት ለእርሱ ብቻ ተገቢ የሆነ እርሱ ብቻ በሚያውቀው ሁኔታ ከአርሹ በላይ ከፍ አለ ብለን ልንረዳና ነጥብ ልንይዝ ይገባል ማለት ነው። ሌላው ሶስተኛው አነሁ ዩግሺ ለይለ ወነሃር፣ እንግዲህ ሌቱን በቀን እንደሚሸፍነው ቀኑን ደግሞ በምሽት እንደሚያለብሰው ይህም እንግዲህ አላህ ስብሓነሁ ወተዓላ ሒክማ ነው። አይ ጊጣአ ለሁ ፈሁወ ከተውቢ የስዱሉ ዐላ ደውኢ ነሃሪ ፈዩግጢህ፣ ያለብሰዋል። የቀኑን ብርሃን ጨለማ ያመጣና ልክ መጋረጃ ልቅቅ እንደሚደረገው ቀስ በቀስ እያለ ያጠፋዋል ቀኑን ማለት ነው። ምሽት ይገባል፣ ይጨልማል። ይሄ የአላህ ተአምር ነው፣ ትልቅ ምልክት ነው። ሊኡሊል አልባብ ልቦና ላለው ሰው ማለት ነው ኢንሻአላህ። አራተኛ አነሁ ጀዐለ ሸምሰ ወልቀመረ ወኑጁመ ሙዘለላትን ቢአምሪህ፣ ለአላህ ስብሓነሁ ወተዓላ የተዋረዱ ናቸው፣ ለእርሱ ትዕዛዝ ያደሩ ናቸው። እነዚህ ታላላቅ መክሉቃቶች አላሁ አክበር። ፀሐይ ከተፈጠረችበት ጀምሮ የአላህ ስብሓነሁ ወተዓላን ትዕዛዝ ለሰከንድ ጥሳ አታውቅም። አላሁ አክበር። እስኪ አስቢ እህቴ፣ አንቺ አላህን በቀን ውስጥ ስንት ጊዜ ታምጨዋለሽ? አላሁ አክበር። አላህ ይማረን። ወላሂ ስንትና ስንት ወንጀል ነው የምንፈጽመው። እነዚህ ታላላቅ ፍጥረታቶች ግን ለሰከንድ ለሰከንድ የአላህን ሱብሓነሁ ወተዓላ ትዕዛዝ ጥሰው አያውቁም። ይህ ለእሱ የተዋረዱ ናቸው፣ ለትዕዛዙ ያደሩ ናቸው፣ አይሰለቹም። አላሁ አክበር። ይሄን ጌታ ነው እየተገዛን ያለ ነው ማለት ነው ኢንሻአላህ። ሌላው ኢንሻአላህ የምናየው ነጥብ ፈረቡ ጌታ ወልመዕቡዱ ሊገዙት የተገባ ነው፣ ሊያመልኩት የተገባ አይ ሁወ አለዚ የስተሒቁ አን የዕቡዱ ሊገዙት የተገባ ማለት ነው ኢንሻአላህ። እንግዲህ ረብ ማለት አልኻሊቅ አልማሊኩ ልሙደቢሩ ሊጀሚዕ ልኡሙር ማለት ነው። ፈጣሪ፣ ንጉስ፣ ለሁሉም ነገሮች አስተናባሪ፣ የሚያስተካክል አጠቃላይ ዱንያ ላይ ሁሉ ነገራችንን። እስኪ ውሃን እንየው። ውሃ ስንጠጣው በትክክል ወደ ውስጣችን ገብቶ ትክክለኛው ቦታ ገብቶ ስራው እንዲሰራ የሚያደርግልን አላህ ሱብሓነሁ ወተዓላ ነው። ህይወታችን ተስተካክሎ አምሮ ዱንያ ላይ የምንፈልገውን አግኝተን እንድንኖር አላህ ነው የሚያደርግልን። ረብ ነው፣ እኛን ይንከባከበናል። አላሁ አክበር። እስኪ ያስቡት፣ ለሰከንድ መተንፈስ ብናቆም ህይወታችን ጸጥ ይላል። አላሁ አክበር። ረብ ተንከባካቢ ጌታችን አላህ ሱብሓነሁ ወተዓላ። ሌላው አላህ ያ አዩሃ ናስ ብሎ ኒዳእ ነው። ይሄ ትልቅ ጥሪ ነው። لجميع الناس من بني آدم أمرهم الله عز وجل أن يعبدوه وحده لا شريك له فلا تجعلوا له أندادا አለ። ጥሪ ነው ይሄ ለሰው ልጆች በሙሉ ተውሂድ፣ የተውሂድ ጥሪ ለሁሉም ህብረተሰብ ሊደርስ የሚገባው በዚህ ጥሪ ምክንያት ነው። يا أيها الذين آمنوا አላለም። እናንተ ያመናችሁ ሰዎች ሆይ አላለም። ያ አዩሃ ናስ እናንተ የሰው ልጆች ሆይ ነው። ይሄ ትልቅ ጥሪ ነው። ይሄን ሁሉ ውለታ ለዋለላችሁ ጌታ አንዳድ አታርጉ። ኒድ ማለት ባላንጣ ነው። አንዳድ ስንል ደግሞ plural ሆነ። ባላንጣዎችን ሶላት ስትሰግጂ ለሰው ብለሽ አትስገጂ፣ ለጅን አትረጂ፣ ለቀብር አትገብሪ። ይህ እኮ ነው አንዳድ። አላህ ላይ እናጀጋራበታለን፣ እናሻርክበታለን በተለያየ ሁኔታ። አላህን መፍራት ሲገባሽ ሰውን ልትፈሪ ትችያለሽ፣ ሽርክ ገባብሽ እህቴ። አላህን መውደድ ሲገባሽ ሌላ ሰው ትወጃለሽ፣ የአላህን ጠላቶች ትወጃለሽ። ይህ ነው እኮ ለአላህ ስብሓነሁ ወተዓላ ኒድ ማድረግ ወይም ባላንጣ ማድረግ ማለት ነው። ላ ተጅዐሉ ለሁ አንዳደን ተዕቡዱነሃ ባላንጣ አታድርጉት የምትገዟት የሆነች ከማ ተዕቡዱን አላህ አላህ ልክ እንደምትገዙት የምትገዙት በየመውሊዱ በየቢድዓ ቦታው በየኹራፋቱ ቦታ እየተገኘን አላህን አናምፅ፣ ሽርክ አናድርግበት ማለት ነው። አው ቱሒቡነሃ ከማ ቱሒቡን አላህ አላህን እንደምትወዱ ሌሎችን ባላንጣዎችን አትውደዱ ነው። ፈኢነ ዛሊከ ገይሩ ላኢቅን ቢኩም ይህ የተገባ አይደለም፣ አያምርባችሁም። ላ ዐቅለን ወላ ሸርዐን እንደው በአእምሮ ደረጃ በአቅል ደረጃ ስንሄድም በሸሪዓዊ ሁኔታም ስናየው ይሄ አይገባም ለአላህ ባላንጣ ማድረግ ማለት ነው። ሌላው የኢብኑ ከሲርም ንግግር እንግዲህ እንደሚያስረዳን ኢብኑ ከሲር በነገራችን ላይ ስማቸው ሁወ ዒማዱዲን ይባላሉ። ምሰሶ ናቸው። የዲን መሰረት ምሰሶ። አቡልፊዳ ይባላሉ። አቡልፊዳ የፊዳ አባት ኢስማዒል ኢብኑ ዑመር አልቁረይሽዩ ልዲመሽቂይ ናቸው። እስማዒል ኢብኑ ዑመር ይባላሉ። አልሓፊዝ አልመሽሁር ሐፊዝ ናቸው። ሷሒቡ ተፍሲር ወታሪክ እንግዲህ በተፍሲር በታሪክ የሚታወቁ ናቸው። ተፍሲር ኪታባቸው ይታወቃል። ኢብነ ከሲር የተባለ የተፍሲር የቁርአን ተፍሲር አላቸው። እንደዚሁም አልቢዳያ ወኒሃያ የሚባል የታሪክ መጽሐፍ አላቸው። የታላቁ የሼኹል ኢስላም ኢብኑ ተይሚያ ተማሪ ናቸው ማለት ነው። የእሳቸውም ንግግር እንግዲህ እንደሚያስረዳን ለእነዚህ ነገሮች ሁሉ ፈጣሪ የሆነ ጌታ ሊገዙት ተገቢ ነው በማለት የዛሬውን ትምህርታችንን ኢንሻአላህ አጠናቀናል ማለት ነው። ደጋግማችሁ አዳምጡ። ወንድሞቻችን እህቶቻችንን አስተምሩበት። አላህ ስራዎቻችንን ይቀበለን። በተውሂድ ላይ ሰርተን በተውሂድ ላይ ለፍተን ነገ በአኼራ አላህ ዘንድ የምንጠቀምበት አላህ ያድርገን። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።